አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ጨሌው፣ ቦረንትችሳው፣ አመችሳው፣ ፈጫሳው፣ አቴቴው፣ ውቃቢ ማምለኩ፣ እናት አባቴ አምላክ ማለቱ፣ ጠቋር፣ አዳልሞቴ፣ ወሰንጋላ የቤተሰቦቻችን አምላክ ናቸው። እስከ ቅርብ ጊዜ ድረስ እነ ጠቋር ሲነኩ የሚያኮርፉ ብዙ ናቸው። አሁን የቀረው ወደ ቤተ እግዚአብሔር ያለው ነው። ቤተ እግዚአብሔር ያለው ጠቋር ሲነካ አይወድም። እንግዲህ ያ እግዚአብሔር ይገላግላቸው፣ ምን ይደረግ። እናንተ ግን እየተገላገላችሁ ነው። ይሄ ጠቋር የሚባለው በዚህ በመንፈሳዊ ዓለም ውስጥ ዳዊት ደጋሚ፣ ዘንዶ ጠምጣሚ፣ አሸዋ ቃሚ፣ ባህታዊ የሚባል የነበረ መንፈስ ነው። ብዙ ዘመን ሲቀልድ ኖሯል። ግን አሁን ሰይጣን ሆኖ ተገኝቷል። እና እናቶቻችን ቀደም ሲል ጠቋር አዳልሞቲ ሲጠሩ ኧረ ኧረ ይሄ ሰውዬ ይንቀለው የእናት አባቴን አምላክ እያሉ ይሰድቡኝ ነበረ። ጉባኤ መጥተው አኩርፈው የሚነሱ እናቶች ነበሩ እስከ ቅርብ ዓመታት። ምን ነው ምን ነው ስላቸው፣ አንዴ የአያቴ ቅድመ አያቴን አምላክ እኮ እየተሳደቡ እርሶ ሰውዬ ለእርሶም ጥሩ አይደለም ዝም ይበሉ እንጂ የሚሉኝም አሉ። ዝም እንድላቸው ሰይጣን መሆኑን ያልገባቸው፣ አጋንንት መሆኑን ያልገባቸው፣ አምላክ ነው ተብሎ የተወራረሰ ኃይል እግዚአብሔር በዚህ መንገድ ውስጥ የተወለደውን ትውልድ የተባረከ ነው አይለውም። መናፍስት እያሸተተው፣ እርኩሳን ኃይላት እያጠሉበት ከማህፀን ጀምሮ እግዚአብሔር ያዘው እግዚአብሔር ባርከው ያልተባለለት በጠቋርዬ በእርሶ መጀን እየተባለ የተወለደው ትውልድ አሳራችንን የሚያበላን እሱ ነው። በትክክል ሲጠና ይሄ ነገር እግዚአብሔርን በተወ ትውልድ ውስጥ የሚከሰት ፍዳ ነው።
በጣም እኛ እንድናውቀው የማይገባንን ግን በግድ ሊያሳውቀን የሚፈልጋቸው ከሔዋን በለስ ጀምሮ፣ ሔዋንን እኮ መጥቶ ሔዋን ይሄን ነገር እንዳትበሉ የተባላችሁት ለምንድን ነው ብሎ በግድ እኮ ነው ያሳወቃት። ታውቀዋለች። አትብሉ ተብለናል አለችው። አዳምም ያውቃል አትብሉ ተብለናል አለ። ግን ማወቅ የማይገባቸውን ነገር ከራሱ አመንጭቶ አውጥቶ ይሄ እኮ የተባላችሁት በዚህ ምክንያት ነው ብሎ አምላክ እንዳትሆኑበት ነው ይሄንን አትብሉ የተባላችሁት ብሎ ብሉ ብሎ አስበላቸው። እነሱ ሰይጣንን አያውቁትም። እባብ እንደሆነ ነው የሚያውቁት። ከተሳሳቱ በኋላ ነው ሰይጣንን ያገኙት። ለዚህ ነው በእያንዳንዱ መሳሪያዎች ውስጥ፣ በሳይንሳዊ ፈጠራዎች ውስጥ፣ ኒውሮን ተደርጎ በሚተከሉ በተለያዩ AI ውስጥ፣ በብዙ አይነት የ nervous system ኦቻችን ውስጥ የሚገቡ ቺፕሶች ውስጥ፣ በሁሉ ነገር ውስጥ ለጊዜው የሚባለው እንደው ልክ ሔዋንን ይሄ እኮ በለስ ነው፣ ይሄ እኮ የሚበላ ፍሬ ነው እኮ ዝም ብሎ እኮ ነው ብሎ ይናገርና ወደ ዋናው ነገር ሲገቡ ግን ጸጋን የሚያስገፍፍ ይሆናል። አዳም ዕፀ በለሱን እንደበላ ሔዋንም እንደበላች ጸጋቸውን የተገፈፈው፣ ብዙ ነገራቸውን ያጡት፣ ተራቆቱ። ከእውቀት፣ ከእምነት፣ እግዚአብሔርን ከመፍራት ከብዙ ነገር ነው የተራቆቱት። በቃ ብዙ ነገር ያጡት። ያንን ነው ክርስቶስ መጥቶ ዳግማዊ አዳም ያስመለሰልን። ስሙ የተመሰገነ ይሁን። ዓመተ ምሕረት ያደረገልን ኢየሱስ ክርስቶስ ሰዎች ማወቅ የማይገባቸውን ሰይጣን ሊያሳውቅ ገነት ድረስ መግባት ችሏል። በእባብ ላይ አድሮ ነው አይደል ገነት ድረስ የገባው። ዛሬም ደግሞ ቆንጆ በሚባል ነገር ላይ አድሮ ይመጣል። በሚያምር ነገር ላይ፣ delicious የሆኑ ምግቦች፣ smart የሆኑ መሳሪያዎች፣ በጣም luxury የሆኑ huge የሆኑ ግቢዎችና ቤቶች ላይ፣ በቃ በማትገምቱት አይነት ሳይንሳዊ የሆነ ነገር ውስጥ ገብቶ ይመጣል እና ማወቅ የማይገባንን ነገር ሊያሳውቀን ሲሞክር no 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 በቃኝ፣ ከዚህ በላይ ማወቅ አልፈልግም። Even የእኛም ትምህርት ቢሆን እስካሁን ያዳመጥኩት ይበቃኛል ማለትን ጥሩ ነው። እኛ ሁልጊዜ የምናስተምረው አዲስ ነገር፣ ምድር ሁልጊዜ ክፋትን ስለምታፈልቅ የዛ ክፋት ምክንያቱ ምን እንደሆነ በየቀኑ ለማውጣት ነው የምናስተምረው ማለት ነው። ደግሞም ይችን ምድር ያጥለቀለቃት የአጋንንት ክፋት ስለሆነ፣ የዚህ ዓለም አምላክ ተብሎም ስለተጠራ፣ ጽድቅ በጣም የሚሰሩ ሰዎች በጣም ጥቂት ስለሆኑ የእነሱን ነገር ብናጎላ ተረት ተረት የሚመስላቸው ስለበዙ፣ የሰይጣን የሆነው ነገር በጣም ብዙ ቦታዎች ላይ ስለተስፋፋ ከእጅ ማስጣል ነው ያለብን። የያዝከው ጥሩ አይደለም፣ የለበስከው ጥሩ አይደለም፣ ይሄ እንትን የምትለው የምታየው ነገር ጥሩ አይደለም። ለምን ሲሉ በዚህ ምክንያት፣ በዚህ ምክንያት፣ በዚህ ምክንያት። ሰይጣን ጥሩ ያልሆኑ ነገሮችን አብዝቷል። ጥሩ ያልሆኑ ነገሮች በመብዛታቸው ምክንያት ጽድቅ የሚባለውን ነገር በጥሩ ባልሆነው ነገር ስለተበለጠ፣ ልዩነት ስለተፈጠረ ችግሩ ላይ ነው ትኩረት እያደረግን ያለ ነው።
ጥሩ ያልሆነ ነገር ላይ፣ ችግሩ ላይ። ችግር ብዙ ጊዜ ሲገለጥ okay ምንድነው solution ኑ ሲባል መፍትሄውማ እነዚህ የጽድቅ መንገዶች ናቸው እንላለን። ግን ሁልጊዜ ችግር እንደሆነ ሳንናገር መፍትሄው ላይ ብቻ ብናተኩር ጥቅም የለውም። ከነ ችግሩ መፍትሄው ጋር ይመጣሉ። ችግሩን ጥሎ ግን መፍትሄው ጋር መምጣት ጥቅም አለው። ሲጋራም፣ ጫትም፣ መጠጥም ምንም ያላቸው ሰዎች ችግር እንደሆነ ካወቁ ወደ ጽድቅ መምጣት አይከብዳቸውም። ችግርን እንደ ችግር አለመረዳት በራሱ መድኃኒት አይገኝለትም። ኃጢአትን፣ ክፋትን፣ ተንኮልን ወይም ጨለማነትና ሞትን እንደ ሞት ስናስበው፣ እንደ ችግር ስናስበው፣ እንደ ጉዳት ስናስበው ነው ከዛ ለመጠገን የምንመጣው። ከዛ ጽድቅ ውስጥ መጠገን ይገኛል። መፍትሄው አምስት ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ቅዱስ ቁርባን። ይሄ አራቱንም ይይዛቸዋል። እነዚህ ናቸው። በቃ ዋናው ትልቁ ጉዳይ ምንድን ነው? አለኝ እኔ ጥበብ አለኝ፣ እኔ እኮ ጸጋ አለኝ፣ እኔ እንደዚያ ነገር እኮ ማወቅ እችላለሁ፣ ይሄ ነገር ተሰጥቶኛል ስትሉ ከማን ነው ነው? ከእግዚአብሔር ነው? ከራሰ ፍልስፍናና ከ ego የመጣ ነው? Ego ም ለነገሩ አጅረው ነው፣ ግን ከ narcissist ባህሪ ይሆናል አይደለ? እኔን አምልኩኝ በሚል በዚህ ባህሪ ነው ወይስ ከሰይጣን ነው? Check ማድረግ ያስፈልጋል። ራስን መመርመር ያስፈልጋል። ለዚህ ነው ራሳችሁን መርምሩ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለው ቅዱስ ጳውሎስ በቆሮንቶስ መልእክት ላይ። ለዚህ ነው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። በቃ በጣም የሚገርም መፈክር። ሁላችሁም ጻፉት እስቲ ይሄንን። ትምህርቱን እስከ መጨረሻ ያዳመጠ ሰው እንዳለ ማቀው ይችን ቃል ስትጽፏት ነው። አንድ ጊዜ የሆነ በጣም ደስ የሚል ገጠመኝ አስተማርኩና መጨረሻ ላይ እስቲ ይሄን ቃል ጻፉት ብዬ ወጣሁ። ታስታውሱ እንደሆነ የዛሬ ዓመት አካባቢ ላይ አምስት ነው አራት ሰዎች ብቻ ነው የጻፉት ቃሉን። ቆጠርኩኝ። ምክንያቱም ትምህርቱን እስከ መጨረሻ ያዳመጡ ሰዎች እነሱ ብቻ ነበሩ ማለት ነው። ስለዚህ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ብላችሁ ጻፉ በቆሮንቶስ መልእክት ላይ ያለው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። እግዚአብሔር
አፍንጫዋን፣ አይኗን፣ ሰውነቷን ብቻ ብታዩ እና የምትናገረው እሷ ነች ብትል ትርጉም የለውም። ጠላትህ በመንፈሳዊ አይን በኩል ያለው መልክ ብታይ ለማየት ከፈለክ ያው horror ን ማየት ነው። Horror ኦች ያያችሁት አይደል? Horror ና ይሄ ሆሊውድ ላይ ያለ የመናፍስት አሰራር ያንን እኮ ነው በተግባር እያሳዩ ነው ያሉት ነጮቻችን። ጥርሱ ያገጠጠ፣ አይኑ ያፈጠጠ፣ ያጉረጠረጠ ጣዕረሞት፣ እነዚህ ስራዎችን በዓለማችን ውስጥ የተወደደ ተሸላሚ ዓለማችን እያደረገ አይደለም እንዲህ አይነቱን የአጋንንት አሰራር። በመንፈሳዊ ስፍራ ደግሞ ይሄ እንዲህ አይነቱ መንፈስ ሲነካ ይላሉ። በቃ ኡኡ እንዴት እንዴት እንዲህ ይደረጋል ይላሉ። ይደረጋላ፣ በደንብ ይደረጋል። እግዚአብሔር ካደረገ ታዲያ እንዴት ምን ይሆን? ድሮ የነበሩ ቅዱሳኖች ሲሰሩ እነዛ ቅዱሳኖች ናቸው። ዛሬ ደግሞ የእግዚአብሔር ስራ ሲሰራ እኛ እርኩሳኖች ነን። ተገላብጦብናል እኮ፣ ግልብጥብጡ ነው የወጣው። በክርስቶስ ስም የሚያዘው ጠላታችን ዛሬ የክርስቶስ ስም እንደማይዝ አድርገው ለመተትና ለክፉ መንፈስ አሰራር ቅድሚያ ሲሰጡ የማ ልጆች መሆናችንን ለማወቅ አያስቸግርም። የማ ልጆች መሆናችንን ሌላው ራሱ ተከታዩ ምዕመናን ራሱ የሚያዩ ምዕመናንም ራሱ ጤነኛ ልብ አይደለም ያለው። አይኑን እያየ ይክዳል። አይኑን እያየ የሌላው ችግር ችግሩ ያልሆነ ትውልድ፣ የሌላው ስቃይ ስቃይ ያልሆነ ትውልድ ተጨማሪ የስቃይ ጊዜ እንዲጠብቅ ያደርገዋል። ስለዚህ በሌላው ስቃይ ያልባነንክ ነገ በምትወልዳቸው ልጆች ትባንናለህ ማለት ነው። ይሄን ነው የምጠብቀው። ያለንበት ዓለም ደግሞ ዲያብሎስ ለመወለድ በጣም ቅርብ ነው። በጣም ቅርብ ነው። አንድ ጭፈራ ቤት ሄደህ ትወልዳለህ፣ በኋላ ችግር ነው። ከዛ አብሮ ተሸክሞ የመጣው መንፈስ ከማህፀን ጀምሮ ተዋህዶ ይመጣል። ከዛ በኋላ መከራ ነው በቃ። ከዛ መሰቃየት ነው። ከዛ መከራ ማየት ነው በቃ። የዲያብሎስ አሰራርን ቅድሚያ ልንጠነቀቅ የሚገባ እውነቶች ነበሩ። ግን ካልደረሰብን እኛ አበሾች አናምንም። አደጋ ነው የምንጠብቀው። የትራፊክ ሕግ መጀመሪያ
ሰው ቆርጦብናል አለ። ቆረጠብን፣ በቃ እንሄዳለንና ተነሳን። አሁን በቃ ምንም ማድረግ አለ።
አሁን ቆረጣችሁ?
አንድ ውሻ አለች። እሱ እንደሱ ቤት ውሾቹ ቤት ሄዶ ያንተን ካሴት አይቶ አበደ። በአንተ በቃ አንተን አይቶ አበደ። ከአባ ጋር ይግደለኝ አባ ይልሃል። ጫካ እየወሰድን እናስለቅሰዋለን። ብኩን አረግነው፣ ትዳር አልባ አረግነው፣ ሰው አልባ አረግነው። በቃ ሰው ደግሞ ይወደዋል በጎን እኛ እናደዳለን። ያላደረግነው ነገር እዚህ ምድር ላይ ምንም የለም።
ሰይጣንና አጋንንት።
አጋንንትም ሰይጣንም ዲያብሎስ ሁላችንም ሰፍረንበታል። በቃ ተልከን ያለ ነው።
ስንት ናችሁ?
12።
12 ናችሁ። ለምን ታለቅሳላችሁ?
ጫካ ውስጥ እናስለቅሰዋለን። የተመደብነው ለዛ ነው። ስራው ላይ ተደግመን ስለመጣን በገንዘብ ተመትተን ገባን። በቃ ፈረሳችን ወሰድክ እኮ፣ ፈረሳችን መጫወቻችን ወሰድክብን። አሁን ደግሞ ምን አድርጉ ትለናል? እንሂድ።
መጫወቻችሁ ነው እሱ?
መጫወቻችን ነው። ምን መጫወቻ ብቻ እንደፈለግን እንደፈለግን ነው የምናደርገው።
ምንድን ነው የሚሰራው?
ነጋዴ ነበር። ንግዱን አዘጋ ነው አዘጋ ነው እንዳለ ባዶ አደረግነው። እዳ በእዳ አደረግነው። አሁን ወደ 25,000 ብር እዳ አለበት። በቃ ቁጭ አደረግ ደስ አለን።
ቁጭ አደረጋችሁ?
አዎ፣ ያለቅሳል ጫካ ቁጭ ብሎ።
ጫካ ውስጥ ነው የምታስለቅሱት?
አዎ።
ለምን?
ውሾቹ ቤት ሄዶ ያንተን ካሴት አይቶ ከዛ ቀን ጀምሮ እንደማመልጠን አወቅን። ውሾቹ ቤት ሄዶ ካሴት ታየ ያንተን።
የት ውሾች?
አሉ አብራው መታ። ዛሬ ራሱ ታክሲ ላይ ላጣላ ፈልጌ ነበረ። ታክሲ ላይ አብራው እሱን ይዛ የመጣችውን ላጣላ ፈለግኩ። በቃ ምንም ማድረግ አልቻልኩም። ቆረጠ። አባ ይላል ለሊት ተቀን አባ የአባን ካሴት ማየት አለብኝ ይላል። ያን ቀን ነው አንድ ቀን እጅን እንደዚህ ያደረገና እንዲህ ሲነካ ብቻ ነዘር ነው በቃ ነዘር ነው በቃ።
ለምን?
በቃ ያንተን ካሴት ፍጥጥ ብሎ ያለ ውሻ ምንም አንተን ይወዳል። ለምን እንደሆነ ብቻ ምንም የምናውቀው ነገር የለም።
የምታስለቅሱት ለብቻ ወስዳችሁ ነው?
ጫካ ውስጥ ቁጭ አድርገን እናስለቅሰዋለን። እጁን ኪሱን ባዶ ስላደረግነው በቃ ሂዱና አስለቅሱ ተብለናል። በቃ ማስለቀስ ነው ስራችን ነው።
ማስለቀስ ነው።
አዎ፣ ይቺ አንድ ቆሻሻ ሴት አለች። እሷ ነች እንደዚህ ያደረገችን፣ ለዚህ ያበቃችን።
ማነች እሷ?
ውቢት ትባላለች። አለች መታለች።
ነጋዴ ነበረ፣ ጎበዝ ነጋዴ።
በጣም ከእጁ ሁሉን ነገር አሳጣ ነው። ምንም ነገር ያለ እሱ ያደረግነው ፈረሳችን እኮ እንደፈለግ አያቱ አገልብስ ለብሶ አቴቴ ነው ብሎ ያመልካሉ። እሱ ይስቅ ነበር። እሷ ተዘጋጅተንና ከቤተሰብም ደግሞ አይን የገባ እሱ ነበር። ጥልቃል።
በል ተንበርከክ። ስንት ናችሁ? ጠቅላላ?
12፣ 12።
ስንት ዓመታችሁ ነው? ላብረ
ምን ወደ አጠቃላይ እድሜው ልኩን ነው የተጫወትንበት።
እድሜ ልክ?
አዎ።
እድሜ ልክ።
አዎ፣ እግሩን ሁሉ ያንቀጠቀጥ እናንከራትተው ነበር። ይኸው አሁን እኮ ይመከረካል እኮ አንተ ጋር መጥቶ። ልቀቀን አንተ ሰው፣ አንተ ነህ እኮ የተጫወክብን እንጂ እኛ መጫወቻችንን ወሰድክብን እኮ። ኳሳችን እኮ ነው፣ ኳሳችን እኮ ነው። እኛ ወደ ፈለግንበት ነው የምንጠልዘው።
ኳሳችን?
አዎ።
እንዴት ነው የምጠልዙት?
እንደፈለግን ወደዛ እንወስደዋለን። ከፈለግን ደግሞ church እንወስደዋለን።
ቻቺ?
አዎ፣ እዛም ወስደነው ደግሞ እናስወጠዋለን።
ምንድን ነው ቻቺ?
Church እንወስደዋለን። ይሄ ጴንጤዎች church ቤት እንወስደዋለን።
Church ማለት ነው።
አዎ፣ እንወስደውና እናስወጠዋለን።
እሺ።
እዛም ደግሞ ቁጭ እናደርገዋለን። ከዛ እናስወጠዋለን።
መጠለዝ ነው በቃ።
በቃ ወደ ፈረሳችን እኮ ነው ወሰድክ። አሁን ደግሞ መጠለዝ ብለህ ትጠይቀናለህ እንዴ? ልቀቀን። ለምንድን ነው የምትይዘን?
እንዴ?
ለምንድን ነው የምትይዘን? አንተ አይደለም አንተን ወዶ አይደለም እንደዚህ አመለጠን። አንተ ላይ እኮ ነው ቁጭ ብሎ እንደዚህ የሚያሰቃየን።
ምኑ?
ስሙም አይጠራም፣ ስሙ አይጠራም። በቃ ምን ልቀቀኝ፣ በላ ልሂድ፣ ልሂድ።
ወዴት?
ልሂድ በቃ። የሴትዮዋንም ልጅ ትጠራለህ፣ ሴትዮዋ ትጠራለህ። እዚህ እየመጣ ከውሹ ውሾቹን በቃ ውሾቹ ደግሞ ባለፈው ናውጣ ምናምን ስሉ አስቦኳቸው። ያንተ ውሾች አስቦኳቸው።
ምንድን ነው ውሻ የምትለው?
ውሾቹ ነው እዚህ ጋር እየዞሩ ገመድ ነው ምንድን ነው ይዞ የሚዞሩ ነገር የለም። እንዲህ ሰው የሚገርፉት ለምንድን ነው የሚገርፉት? ውሾቹ ምናምን ስሉ ወታደር ነኝ አልኳቸውና በቃ አስቦኳቸው። ስቦኩ ጊዜ እኔ ደግሞ አመለጥኩ ስል እዛ ጋር ወሰዱና አንተ ጋር ቀፍድደህ አሰርከን። በቃ።
አሰርክ።
አሰርከን።
ተንበርከክ። እድሜ ልክ ነው ያላችሁት?
አዎ።
ስንት ዓመት ማለት?
ያው 50 ምናምን ዓመቱ ነው። አሰቃየ ነው። ትዳር የለ ኑሮ የለ።
ትሄዳለህ?
ሄዳለሁ ሄዳለሁ።
ምንድን ነህ?
እኔ ከአያት ከቅማንት የወረድኩ የተዋረስኩ ነበርኩኝ። በዚያው ላይ ምቀኛ፣ ዛር ውላጅ፣ አይነ ጥላ፣ የእስላም መተት፣ የክርስቲያን መተት ተጨምሬያለሁ።
ግባ።
እሺ፣ 12 ትውልድ ላይ ነው።
ወሬ አልፈልግም። ምን ነው?
በቃ ጨረስከን እኮ አሁን በፈረሳችን ወስደን ምነው ብለን ትጠይቀናለህ?
አንተ ለወደደ ቀን ነው እኛ ጠፋ ነው ያ ቀን ነው። አንድ ውሻ አለች ካሴቲን እያመጣች በአይነት በአይነት ታሳየዋለች። እሱን እያየ እያየ
ተዘጋጅ ተዘጋጅ። እስከ ዛሬ ድረስ ነው። ከዚህ አፍለ ውጣ አፍለ አጋንንት ነህ ሰይጣን?
ሰይጣን ሁላ ሰይጣን ድግምትን አቴቴን ቦረምትቻ ጠቋር
ሁሉም ነው። እሺ ተዘጋጅ። እዚህ በሙሉ አፍለ ውጣ በሙሉ ተመልከት። እሺ በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ፣
በስላሴ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጅ ነው፣ ሰባት እጅ ነው።
አባ እድሜ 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 የማቱሳላን እድሜ ይስጥ። ሌላ ምንም አልልም። አባ እኔ ምን እናገራለሁ? እስረኛ ነበርኩ እኮ ቤተ እስረኛ ነኝ እኮ። በቃ ቁጭ ነው ስራ ቦታ ሄድና ውጣ ይለኛል፣ አስወጣኛል ከስራ ቦታ እገባና ስራው ላይ ያለው እወጣለሁ። እኔ እጄ ባዶ፣ ኑሮዬ ሁሉ ባዶ ነው የሆነው። እኔ እግዚአብሔር አሁን ምን እድሜ ይጨምርሎት ከኔ ቀንሱ። እኔ ምንም አልልም። አባ።
በርታ በርታ። ና ይህ እንግዲህ ተሰውሮ የሚያጠቃ ጠላት ነው። ከዚህ ጠላት ዳኑ ስትንባል ሌላ ወሬ ነው የምናወራው። ሌላ ቀደዳ እንጀምራለን። በቃ መጀመሪያ በዚህ በካቲካሏን ቤት በድራፍቷን ቤት በምናምን እዛች ጋር እየጠጣን ማውራት እንጀምራለን። ከዛ በቂሜዋም በምኗም በምኗም ሰይጣናችንን የበለጠ ደግሞ እናጠናክረዋለን። ከዛ በኋላ ከባህሪ ጋር የተስማማ የማይበገር መንፈስ ሆኖ ቁጭ ይላል። ውጣ አይለም የለሁም ይልሃል። የለም ትላለህ፣ ግን አለ። ከቋንቋህ ጋር አብሮ ስለበሰለ በዛም ላይ ደግሞ ሐሜት የሚያጠናክረው ጉልበት አለው።
ሴትም አለች እኮ።
አለሽ አንቺ ሴቷ ሴቷ አንቺ
ወይዬ።
አንቺ ማነው ስምሽ?
ሴት ነኝ እኔ፣ ሴት አጋንንት።
የት ነው ያዝሽው ደግሞ አንቺ?
እሱ ትምህርት ቤት ነው ያዝኩት።
ለምን ያዝሽው?
በቃ ሚስት እንዳገባ ምናምን፣ ሚስት እንዳገባ ጓደኛ እንዳይኖረው ነበረ፣ ግን አልሆነም።
ምን ቸኮልክ?
ልሂድ በቃ።
ምን እያረከው ነው እንደኮ?
እ?
ምን እያረከው ነው?
አሳምመዋለሁ። እጁን ቆልምሜ ያለው ሁሉ ነገር አድርጌዋለሁ።
እንዴት ነው የቆለመምከው እጁን?
በልጅነቱ ነው የቆለመምኩትኝ። በልጅነቱ ነው የቆለመምኩት።
የቆለመምከው?
አዎ።
በዚህ ዙር ፊትህን እኮ አልኩህ።
ተው፣ እንዲህ እንዳልኩኝ ስደደኝ ዝም ብለህ፣ እንዲህ እንዳልኩኝ ስደደኝ። ልሂድ እባክህ፣ ላከኝ ዝም ብለህ።
ትዳር ላይ ትንሽ ረበሽ ረበሽ አበጥበጥ አረጋለሁ።
ረበሽ ረበሽ ሚስቱ መበለት ትሁን የሚባለው እንግዲህ ይኸው በዚህ በሴቷ አጋንንት የሚያዘው ትውልድ በቃ ሁሌ እንደተጣላ እንደተበጣበጠ ነው። ታዲያ ሚስቱ ምን ትሁን? መበለት ትሁን። ያ እርግማኑ ወደ ቤተሰብ ውስጥ ይገባል። ሴቷ በወንዱ ትያዛለች፣ ወንዱ በሴቷ ይያዛል። ስለዚህ ምላሹ በውስጣቸው ሌላ ተጋብተዋል ነው፣ ሌላ ጋብቻ አለ ማለት ነው። የመናፍስት ጋብቻ አለ። ስለዚህ ቋንቋዎቻቸው ሴቷ እንደ ወንድ ታወራለች፣ ወንዱ እንደ ሴት ያወራል። ግልብጥብጥ ያለ ነገር ነው። ስሚ አንቺ።
አቤት።
ይኸውልህ ሴቷ አጋንንት በወንዱ ላይ ስትኖር እንደ ሴት ያወራል ማለት ነው። ወንዱም ላይ ደግሞ ማለት ሴቷ ላይ ደግሞ ወንዱ አጋንንት ሲኖር እንደ ወንድ ታወራለች። ስለዚህ ቋንቋቸው የሴትና የወንድ ጾታን እንኳ ያስተካከለ አይሆንም። ድምፃቸው ውስጥ ይሄ አለ። ይሄ ካለ ደግሞ ምንድን ነው የምትለው?
አፋታኝ።
ምንድን ነሽ?
ሚስቱን ስለው አዎ ብዬው ብሎኝ ወይኔ አፋታኝ።
ምንድን ነሽ?
አለቃለኝ እኮ እኔ ልውጣ ስላ እኔ የሚገርመኝ እነዚህ ሊወጣላቸው ይመጣሉ፣ እሱ ግን እንዳትወጣ ይመጣል ወደዚህ። ለምን በቃ ይልቀቀኝ፣ እኔ ልሄድበት።
ሴት ነሽ?
አዎ።
ሴት ምን?
ሻንቄት እባላለሁ። ሻንቄት በቃ አለ።
ምንድን ነሽ ደግሞ አንቺ?
ሻንቂት ነኛ። ሻንቂት።
ሻንቂት።
አዎ።
ተንበርከኪ። ስነ ስርዓት። እሺ ተዘጋጅ። አፍ ላይ ውጣ። አፍ ላይ ውጪ፣ ውጪ። አንቺም አፍ ላይ እንግዲህ እነዚህ ሴት አጋንንት ነሽ?
ሴት አጋንንት፣ ሴት አጋንንት ሻንቂት።
ሻንቂት።
አዎ ሴት አጋንንት ሻንቂት።
ሻንቂት።
አዎ።
አንቺ ምንድን ነሽ?
አሰለፈች ነው፣ አሰለፈች።
አሰለፈች። ውይ አሰለፈች። ውይ። ሴቱም ይህን ስም ረስቶታል። ወይ አሰለፈች። በይ ተዘጋጅ፣ አፍለምጥ ተዘጋጅ። በቅዱስ ሚካኤል ስም።
ፌሚኒስትነት በጣም ከባድ ነው። ወደ ሌዝቢያንነት የመውሰድ እድል አለው። ሶስት ጥፋት ያመጣል ሌዝቢያ እንትን ፌሚኒስትነት። አንደኛ ሴትነታቸው በተፈጥሮ በራሱ ይጎዳባቸዋል። ሴት መሆናቸው በራሱ ይጎዳል፣ ፌሚኒስት ስለሆኑ ብቻ። ሁለተኛ ትዳራቸው ይጎዳል። ልጆቻቸው፣ ትዳራቸው፣ social life ኣቸው ይጎዳል። ፌሚኒስት በመሆናቸው ደግሞ ሌላው ትልቁ ጉዳት ደግሞ ስነ ልቦና ነው። ስነ ልቦናቸው ላይና አጠቃላይ ከአምላክ ጋር ይጣላሉ ማለት ነው። ከፈጣሪ ጋር ይከራከራሉ። ትልቅ ጥፋት ነው የሚያጠፉት። የሙሴን አስተዳደግ ታውቁታላችሁ። ሙሴ በፈርዖን ቤት ውስጥ ሕፃን ሆኖ አደገ፣ ከውሃ ተገኝቶ። ታሪኩን አልዘረዝርላችሁም። ግን በማን ጡት ነው ያደገው? በፈርዖን ወይም በቤተ መንግስት ወተት አይደለም። የሙሴ እህት ማርያም ውለታ ውላለች። ለቤተ ክርስቲያናችንም ውለታ የዋለች አለች። ቤተ ክርስቲያን እንድትመሰረት እናታችን ቅድስት ድንግል ማርያም፣ ክርስቶስ በደሙ የዋጃት ቤተ ክርስቲያን በውስጧ ኃይል አለ ከተባለ ቅዱስ ቁርባን ነው። ያ ህይወት የሆነውን እናት ከሆነችው ቤተክርስቲያን ህይወት የሆነውን ምግብ ስናገኝ የእናትን ጡት ልክ እንደ ጠብቶ እንዳደገ ህፃን ልጅ ነው ምን ሆነው፣ ጤነኛ ማለት ነው። ሙሴ በፈርዖን ቤት ውስጥ የድመት አምሳል፣ የአሞራ፣ የተለያዩ የቅንቡርሶች አምሳል ሆኖ በሚመለክበት፣ ዲያብሎስ በሚመለክበት በዛ ቤተ መንግስት ውስጥ፣ ዲያብሎስ በእባብ መልክ በሚመለክበት በዛ ቤተ መንግስት ውስጥ እያደገ ግን የጠባው ጡት የእናቱን ጡት ነው። ለምን ሲባል እህቱ ነች ውለታ የዋለችለት። ይሄን ህፃን ልጅ የሚያሳድግልሽ ልጥራልሽ አለች። አዎ ዕብራዊ ይመስለኛል፣ የተጠቀለለበት ጨርቅ የዕብራውያን ጨርቅ ነው፣ አምጪልኝ አለቻት። ሄዳ ማንን ብጠራ ጥሩ ነው? እናቷን። ሙሴ በተዘዋዋሪ መንገድ የታደገ ቤተ መንግስት በማን ጡት? በእናቱ ጡት። እግዚአብሔር ስሙ የተመሰገነ ይሁን። ይህች ዓለም በፈርዖን ቤተ መንግስት ትመሰላለች። እኛ በሙሴ እንመሰላለን። የሙሴ እናት ደግሞ በቤተ ክርስቲያን ትመሰላለች። ኃጢአት በበዛባት በዚህ ዓለም ላይ የቤተ ክርስቲያንን ጡት እየጠባን ማደግ አለብን። ትምህርቶቿን፣ ዶግማውን፣ ቀኖናውን፣ ትውፊቱን፣ ቅዱስ ቁርባኑን እየተቀበልን በቤተ ክርስቲያን ተጠለን አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተስ በኢየሩሳሌም ቆዩ ኃይልን እስከምትለብሱ ተብሎ እንደተነገረው ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአያ፣ አንተን የሚመለከቱ አይኖችን ስጠን እያለን ሁልጊዜ እየለመንን በቤተ ክርስቲያን እንኖራለን። ሙሴስ የእናቱን አይን እያየን ያደገው ለምን? ህፃን ነዋ። ስታጠበው እሷን እሷን ነው የሚያየው፣ ግን ያለው ቤተ መንግስት ውስጥ ነው። የት ቤተ መንግስት? ጣዖት የሚመለክበት ቤተ መንግስት ውስጥ ነው ያለው። በጣም ይገርማል። በማን እቅፍ ላይ ነው ያለው? በእናቱ እቅፍ ላይ ነው ያለው። እንዲህ ናት ቤተ ክርስቲያን። ዓለም ላይ ሆነን በምንታወክበት ዓለም ውስጥ ሆነን በእናታችን እቅፍ ውስጥ ነው መሆን ያለብን። እንዲህ አይነት ጡጦች ሊያታሉን አይገባም። የዓለም ጡጦ ኮስሞቲክሱ፣ ምግቡ፣ መኪናው፣ ይሄ G+4 ምናምን የሚባለው አጠቃላይ ይሄ የዓለም ጡጦ ነው። ከእናት የሚነጥቅ ጡጦ ነው። ቤተሰቦቼ፣ ሌላ ምንም ጥቅም የለውም። እና ሙሴ በእናቱ እጅ ላይ ያደገ በጣዖት ቤት ውስጥ ሆኖ ምን ልክ ጆሮ ማዳመጥ ሲጀምር ደግሞ አንተ ዕብራዊ ነህ፣ አንተ ዕብራዊ ነህ፣ እስራኤላዊ ነህ፣ እስራኤላውያን ዕብራውያን ደግሞ የእግዚአብሔር ሕዝቦች ናቸው፣ ይሄ ጣዖት አምልኮ ያለበት ነው እያለች በጆሮ የእግዚአብሔርን ቃል እያንቆረቆረች ያሳደገችው ቤት በጣዖት ቤተ መንግስት ውስጥ በሙሴ ጆሮ ሲሰማ ያደገው ምንድን ነው? እሱ ዕብራዊ እንደሆነ ነው ያደገው። ግን ልክ ልክ እያለ ያደገው የሮጠው ግን በማን ነው? በዓለም ላይ ነው። ጆሮ ሲመገብ ያደገው፣ አይኑ ሲመገብ ያደገው፣ አንደበቱ ሲመገብ ያደገው ግን የእናቱን ጠረን ነው ማለት ነው። ቤተክርስቲያን እንዲህ ናት።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።